አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እዚህ ጋር የሰራሁት የህንድ ወጥ ነው ማለት ነው። የህንድ የዶሮ ወጥ ነው። ሙሉ ቪዲዮውን አይታችሁ ሀሳብ አስተያየታችሁን አስቀምጡልኝ። አመሰግናለሁ። የምትወዱት ወጥ ነው የሚሆነው ማለት ነው እና ስለምታበረታቱኝ አመሰግናለሁ። ይሄን ይመስላል መጨረሻው ነው። እሺ ሰላም እንዴት ናችሁ ውድ ቤተሰቦች? እዚህ ጋር ያደረኩት ቆንዶ በርበሬ፣ ሄልና ቁርንፍድ ነው ያደረኩት። የምሰራው የህንድ ወጥ ነው ማለት ነው። የዶሮ ወጥ ነው። በብዙ አይነት ይሰራል፣ ግን እኔ ደግሞ የምሰራው አንድ አይነቱን አብረን የምናይ ይሆናል። አብራችሁ ሁኑ። እነዚህን ትንሽ ቅመሙ ዘይት ላይ ካደረኩኝ በኋላ ሽንኩርቱን እጨምራለሁኝ። ከዛ ሽንኩርቱን ጨምሬያለሁኝ። ልክ ሽንኩርቱ ከለሩ ሲቀይርልኝ በትንሹ ማለት ነው፣ ብዙ አይደለም እንደምታዩት። ከዛ ዶሮውን ጨመርኩኝ ማለት ነው። አሁን ለትንሽ ደቂቃ ከድኛ ያበስለዋለሁ ዶሮውን ብቻውን ማለት ነው ከሽንኩርቱ ጋር እና ቀጣይ ግብአቶቹን የማሳያችሁ ይሆናል። አብራችሁን ሆኖ። ትንሽዬ ዶሮውን ትንሽ ደቂቃ ካስቀመጥኩኝ በኋላ እሳት ላይ ያዘጋጀሁት ነጭ ሽንኩርትና ዝንጅብል እዚህ ጋር የተፈጨ እሱን ጨምሬያለሁኝ። አብሬ ለማብሰል ነው ማለት ነው። መጀመሪያ ረስቼው ስለነበረ ከሽንኩርቱ ጋር ነበር መጨመር የነበረብኝ። ዶሮ ገና ስለሚጠበስ ጊዜ ይኖረዋል ማለት ነው ነጭ ሽንኩርቱ ለመዋሃድ። ይሄን ይመስላል። እዚህ ጋር ያዘጋጀሁት ቅመም እርድና በርበሬ እና ኩስብራ ወይም ደግሞ የእንትን የደንበላል powder ኡ ማለት ነው። ከዛ ጨው ነው ማለት ነው። እነዚህ ሶስት ቅመም ብቻ ነው የምጠቀመው። የምሰራው እንግዲህ እንደነገርኳችሁ የህንድ ወጥ ነው። ለዛ ነው በርበሬው በጣም ብዙ ያደረኩት ማለት ነው። የሚያቃጥል ነገር ስለሚፈልጉ ነው። ልክ ዶሮ እንደዚህ ሲበስልልኝ ይሄ ሁሉ ቅመም እዛ ውስጥ ጨምር አደርገዋለሁ። አደባልቄ እመለሳለሁ። አንድ እጄ ላይ ስለሆነ የያዝኩት ይሄን ይመስላል። አደባልቄ ተመልሻለሁ። አሁን ሞቅ ያለ ውሃ ጨምርበታለሁ ማለት ነው። ትንሽ ደቂቃ አብስዬ ከዛ ትንሽዬ ድንች ጨምራለሁኝ። እዚህ ጋር ያው ውሃ ከልሻለሁኝ አሁን ገና ማለት ነው። እና ይሄው በዚህ መልኩ አብስዬ ትንሽ ደቂቃ ቆይቼ ድንቹን ስጨምር የማሳያችሁ ይሆናል። ይሄን ይመስላል እንግዲህ መጨረሻ ብዙ ነገር ይቀረኛል ያልጨመርኳቸው ማለት ነው። አሁን ይሄን ውሃ የጨመርኩት ዶሮውን ለማብሰል ያህል ነው። እዚህ ጋር ደግሞ እንደምታዩት fresh ቃራ አለኝ እና ደግሞ እዚህ ጋር cashew ይሎታል፣ እንጃ ምን እንደሆነ፣ almond አይደለም። እና ይሄ ነገር እና ሁለቱም አንድ ላይ እፈጫቸዋለሁኝ ማለት ነው። ከዛ በኋላ ወጡ ላይ የምጨምረው ይሆናል። እርጎም አለኝ፣ ግን እርጎውን መፈጨት ስለማይፈልግ ነው አብሬ የማልጨምረው። እነዚህ ሁለቱ ብቻ ፈጭቼ ከዛ አብሬ ያደባልቃቸዋለሁኝ ማለት ነው። እና ቃራውን እናንተ ስትሰሩ ቃራ ለመጨመር ትችላላችሁ፣ ግን የኔ ሰዎች ፍላጎታቸው ስለሆነ ነው ይሄ ሁሉ ቃራ ያደረግኩት ማለት ነው። እዚህ ጋር ዶሮውን ሲበስልልኝ በጣም ብዙ ሳይሆን ያው ትንሽ ሲቀረው በዚህ መልኩ ድንች ጨምሬያለሁኝ ማለት ነው። አሁን ድንቹን አብስዬ ነው ከዛ በኋላ ሌላውን ግብአት የምጨምረው። ይህን ውሃ እንግዲህ እንደሌለ ነው የሚሆነው፣ ለማብሰል ያህል ነው እንጂ ወጡም እንደዚህ አይነት ውሃ መረቅ ነገር ያለው አይደለም ማለት ነው። እና አብራችሁ ሆኖ መጨረሻውን የምታዩት ወይም ደግሞ የማሳያችሁ ይሆናል። እዚህ ጋር እንደምታዩት ድንቹ በመብሰል ላይ ነው። ያው በስሏል ማለት ነው። ትንሽ ስለማቆየው ሌላ የምጨምራቸው ግብአቶችን በማዘጋጀት ላይ ነኝ። እንደምታዩት ይሄንን ውሃ ትንሽ እስኪመጥ ድረስ ጠብቀዋለሁ፣ ብዙ ሳይሆን ማለት ነው። ከለሩም ይሄን ይመስላል እንደምታዩት። ቲማቲም ምናምን ስላልተጠቀምኩ ነው። በርበሬ ምናምን ጨምሬያለሁኝ። እዚህ ጋር እንደምታዩት 3 የሾርባ ማንኪያ የሚሆን እርጎ ወይም ደግሞ ሮብ የሚሉትን ወይም ደግሞ ዘባዲ ይሄንን አድርጌያለሁኝ። ከዛ እዚህ ጋር ደግሞ የፈጨሁትን ይሄ ካጁና እንግዲህ እሱ በአረብኛ መሰለኝ ቋንቋውን ይሄንን ነገር ቃራው ነው። ይሄውን አረንጓዴ ያደርገውና በጣም ነው የሚያቃጥለው። ይሄንን አንድ ላይ አደባልቄ ወጡ ላይ ልጨምረው ነው ማለት ነው። ከዛ በኋላ ነው እንግዲህ የመወፈሩ ነገር የሚመጣው እና አብሬ ቀላቅዬ ጨምሬያቸው ማሳያችሁ ይሆናል። አብራችሁ ይሁኑ። እንደምታዩት እዚህ ጋር ጨምሬ ያለሁኝ ሮቡን ወይም ደግሞ እርጎውንና ቃራውን የፈጨኋቸውን ሁሉን ግብአት እዚህ ውስጥ ጨምሬ ያለሁኝ። ትንሽ አበስለውና አወጣዋለሁኝ ማለት ነው። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ ውድ ቤተሰቦቼ። እንደምታዩት በዚህ መልኩ በስሏል እና ደግሞ ቀጭን አይደለም፣ እዚህ ጋር ወፍራም ነው። ይሄንን የበለጠ ከእሳቱ ሳወጣ ደግሞ የበለጠ ይወፍራል ማለት ነው። እና የሚፈልጉትም በዚህ መልኩ ነው። እንደምታዩት እሳት ቀንሼ እያበሰልኩኝ ነው። ቆንጆ የህንዶች የዶሮ ወጥ ነው ማለት ነው። ግን በብዙ ስራ ይሰራል። ይሄኛው ደግሞ እኛ የምንሰራበት መንገዱ ይሄ ነው ማለት ነው። ቢያንስ ቅመሞቹ ምናምኖቹ ሁሉም የጨመርኳቸው ግብአቶች የሱ የህንድ ወጥ እንዲመስል አድርጎታል ማለት ነው። በዋናነት የሚያቃጥለው ነገሩ ስፓይሲ ይፈልጋሉ፣ በጣም ይወዳሉ እና ይሄንን አድርጌያለሁኝ። ውድ ቤተሰቦቼ በዚህ መልኩ አልቆለታል ማለት ነው። እና አሁን ላወጣው እየደረሰ ነው። መጨረሻ አንድ ቅመም ብቻ ጨምሬ የማወጣው ይሆናል ማለት ነው። ለከለሩ ነው አንዱ ቅመም የምጨምረው። በዚህ መልኩ አልቆለታል። እንደምታዩት በደንብ ነው የበሰለው። ዶሮውንም ያው ከሩዝ ጋር ስለሆነ የሚመገቡት ድንቹም እንደፈለጉት ይታዘዛል ማለት ነው። እና ይሄን ይመስላል መጨረሻውን። አብራችሁን ስለሆናችሁ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁን አስቀምጡልኝ። ይሄን ይመስላል መጨረሻውን።